የዳዊት ጽጌ ያልተጠበቀው ስጦታ፣ መጣን ለሳቅ ለጨዋታ ከነጻነት ወርቅነህ ጋር ከሀገር አናጺዎች መነሻ ሙዚቃ ሊለቀቅ ነው። እነዚህን መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ከሀገር አናጺዎች መነሻ ሙዚቃ ሊለቀቅ ነው። የያሬድ ሳህለ ከሀገር አናጺዎች መነሻ የተሰኘው አዲስ የሙዚቃ ቪዲዮ በሰዋሰው ዩቲዩብ ገጽ ላይ የካቲት 13 ቀን 2017 ዓ.ም ይለቀቃል። ይህ ታሪክን፣ ባህልን፣ ጀግንነትን ከመልክዓ ምድር ጋር አዋህዶ በውብ ስነ ግጥም ታስሮ በጥዑም ዜማ ታጅቦ የተሰራ ውብ ስራ ነው ተብሏል። ከሀገር አናጺዎች መነሻ የተሰኘውን ሙዚቃ ግጥምና ዜማ ያሬድ ሳህለ ሲሰራው የሙዚቃ ቅንብሩን ኪዶ አድማሱ ሰርቶታል። Mixing ና mastering እቴቴ ሪከርድስ ሰርቶታል። ሀገር በደም ካበጁ፣ ፊደል ቀርጸው ከጻፉ፣ ከጃንሆይ ናት ከምዬ፣ ከራስ መኮንን ከዳርጌ እንድታዳምጡት ጋበዝናችሁ። መጣን ለሳቅ ለጨዋታ ከነጻነት ወርቅነህ ጋር። የአዲስ አበባ ከተማ አስተዳደር ባህል የኪነ ጥበብና ቱሪዝም ቢሮ ከሰክሰስ የማስታወቂያ ድርጅት ጋር በመተባበር መጣን ለሳቅ ለጨዋታ ከነጻነት ወርቅነህ ጋር በሚል ልዩ የመዝናኛ መርሃ ግብር የካቲት 16 ቀን 2017 ዓ.ም እንደሚካሄድ ተገለጸ። የቢሮው የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ተወካይ አቶ ጸጋ ተመም እንደገለጹት የቢሮው ዋና መነሻ ተልዕኮ የከተማ ውስጥ የሚገኙ የኪነ ጥበብ ተቋማትን አቅም ከመገንባትና ድጋፍና ክትትል የማድረግ እንደሆነ ጠቅሰው የከተማችንን መልካም ገጽታ ለመገንባት በሚያስችል መልኩ እንዲከናወኑ በማድረግ ረገድ መርሃ ግብሩ ትልቅ ፋይዳ ይኖረዋል ብለዋል። አክለውም በተወዳጁ አርቲስት ነጻነት ወርቅነህ የሚመራው ይህ የኪነ ጥበብ ድግስ ከልጅ እስከ አዋቂ ያለውን የአካባቢውን ማህበረሰብ በተገኙበት የተለያዩ ጨዋታዎችን በመፍጠር አዝናኝና አስተማሪ ፕሮግራሞችን በማካሄድ ተግባቦትን ማጠናከር እንደሆነ ጠቅሰዋል። እንደዚህ አይነቱ የመዝናኛ መርሃ ግብር ከዚህ በፊትም በተለያዩ የከተማችን አካባቢዎች በተለይም ደግሞ በጋራ መኖሪያ ቤቶች እንደሚካሄድ ገልጸው እንደ ጅማሮ የካቲት 16 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ጀምሮ በገላንጎራ ኮንዶሚኒየም በድምቀት እንደሚካሄድ ገልጸዋል። በዕለቱ በሚካሄደው መርሃ ግብር ተወዳጁ አርቲስት ነጻነት ወርቅነህን ጨምሮ ሌሎች እውቅ አርቲስቶች እንደሚገኙ ገልጿል። የተወዳጁ ድምፃዊ ዳዊት ጽጌ ያልተጠበቀ ስጦታ። የእልል ያልኩ አበሻ brand ambassador ሆኖ የተመረጠው ተወዳጁ ድምፃዊ ዳዊት ጽጌ ለመቄዶንያ የ200 ሺህ ብር የገንዘብ ድጋፍ አድርጓል። በዚህም ተያይዞ የመቄዶንያ የገቢ ማሰባሰቢያ ፕሮግራም በ13 ቀን ውስጥ 432 ሚሊዮን ብር ደርሷል። ያስጀመረን ያስጨርሰናል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።